የብርጌድ ንሓመዱን ታዋቂ ጠበቃና ዓለምን ያነጋገረው የብርጌዱ እርምጃ። የኢሳያስ አስተዳደር ስጋት ውስጥ ወድቋል። ብርጌድ ንሓመዱን በዓለም አቀፍ ደረጃ ተቀባይነት የሚያገኝበትን መንገድ ፈጥሯል የተባለው ብርጌድ ንሓመዱ ታዋቂ ዓለም አቀፍ ጠበቃ መቅጠሩን አስታወቀ። የኤርትራ ተቃዋሚ የሆነው ብርጌድ ንሓመዱን በአሜሪካ ውስጥ Eritrean Blue Revolution Front በሚል መመዝገቡን ከዚህ ቀደም መነገሩ ይታወሳል። ይህ ድርጅት ዛሬ ባወጣው መግለጫ ታዋቂውን ዓለም አቀፍ የጠበቃ ቢሮ መቅጠሩን አስታውቋል። መረጃዎችን በዝርዝር ወደ እናንተ እናደርሰዋለን። አብራችሁን ቆዩ። ብርጌድ ንሓመዱን በዓለም አቀፍ ደረጃ የሚመጡበትን ችግሮች ለመጋፈጥ ጠበቃ መቅጠሩ ተሰምቷል። የተቀጠረውም አርማንዳቢር የተሰኘው የሕግ ቢሮ መሆኑን ይፋ አድርገዋል። አርማንዳቢሪ ዋና መቀመጫውን በዋሽንግተን ዲሲ ያደረገ የሕግ ተቋም መሆኑን ያወሳው መግለጫው ተቋሙ በፓሪስና ብራሰልስ ቅርንጫፎች እንዳሉትና መንግስታትንና ዓለም አቀፍ ድርጅቶችን ወክሎ በመከራከር በአስራዎቹ ለሚቆጠሩ ዓመታት ልምድ ያለው መሆኑን አስረድቷል። ድርጅቱ ከተከራከረላቸው መንግስታት መካከልም ሊቢያ፣ ሱዳን፣ አርሜኒያና ካዛኪስታን እንደሚገኙበትም አስታውቋል። የአርማንዳብሪ ድርጅት ለረጅም ዓመታት የቀድሞው የሊቢያ ፕሬዚዳንት ሙአመር ጋዳፊ የህግ አማካሪ ሆኖ መስራቱንም አውስቷል። በወቅቱ የሎከርቢ አውሮፕላን አደጋን በተመለከተ የድርጅት ባደረገው ክርክር ጉዳዩ በ2.7 ቢሊዮን ዶላር ካሳ ክፍያ እንዲቋጭ ማስቻሉን እንዲሁም በአሜሪካና በተመድ አማካኝነት በሊቢያ ላይ የተጣለውን ማዕቀብ ማስነሳቱና በአሜሪካና በሊቢያ መካከል ያለው ዲፕሎማሲያዊ ግንኙነት ወደነበረበት እንዲመለስ ማድረጉን ጠቅሷል። ብርጌድ ንሓመዱ በመግለጫው ቀደም ሲል ሞራን ግሎባል ስትራቴጂስት የተሰኘ የሎቢ ድርጅት መቅጠሩን አውስቶ አሁን ደግሞ ይህንን ዓለም አቀፍ የጠበቃ ቢሮ መቅጠሩ ሁለቱ ተቋማት ተቀናጅተው የድርጅቱን ግብ ለማሳካት ከፍተኛ አስተዋጽኦ እንደሚያደርጉ አስረድቷል። በመግለጫው የድርጅቱ ግብ በኤርትራ ውስጥ ዲሞክራሲያዊ ሽግግር እንዲፈጠር ማድረግ ነው ማለቱም ተመልክተናል። እንደሚታወሰው ብርጌድ ንሓመዱ ወይም ሰማያዊ አብዮት ብሎ ራሳቸውን የሚጠሩት የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ አካሂደዋል። በኤግዚቢሽን ማዕከል በተከናወነው በዚህ ስብሰባ ላይ የንቅናቄው አመራሮችና ከተለያዩ ሀገራት የተወከሉ የንቅናቄው አባላት መገኘታቸውን ለመረዳት ችለናል። ወደ 1000 ያህል ሰዎች በተሳተፉበት በዚህ ስብሰባ ላይ በኢትዮጵያ ውስጥ የሚኖሩ ኤርትራውያንም ተሳታፊ መሆናቸው ተገልጿል። ብርጌድ ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ቡድን ሲሆን በተለያዩ ሀገራት በኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማት ይታወቃል። በአዲስ አበባ የቡድን በይፋ እንቅስቃሴ ሲያደርግና ስብሰባ ሲያከናውን የትናንቱ የመጀመሪያው ነው። ብርጌድ ንሓመዱ አመራሮችን ይፋ አደረገ። ብርጌድ ንሓመዱ በሚል ሲጠራ የቆየው የኤርትራ ተቃዋሚ እንቅስቃሴ ዋና መቀመጫውን በአሜሪካ ማድረጉን ማስታወቅ ይታወሳል። ይህ ንቅናቄ በአሜሪካ የተመዘገበው Eritrean Blue Revolutionary Front በሚል ሲሆን የአመራሮቹን ማንነትም ይፋ አድርጓል። በዚህ መሰረት የድርጅቱ ሊቀመንበር አቶ ኪሮስ አስፋ መሆናቸውን ገልጿል። በአስመራ የተወለዱት አቶ ኪሮስ ኤርትራዊ ድምፃዊ ሲሆኑ በሙዚቃቸው ስለ ነጻነት ማቀንቀናቸው የህይወት ታሪካቸው ያስረዳል። የድርጅቱ ዲፕሎማሲያዊ ቡድን ኃላፊ በመሆን የተመደቡት ደግሞ አቶ በየነ ገብረ እግዚአብሔር ሲሆኑ ከእሳቸው ጋር አቶ ዳዊት ተፈሪና አቶ በረከት ካሳየም በአመራርነት እንደተመረጡ ድርጅቱ ካሰራጨው መረጃ ተመልክተናል። ብርጌድ ንሓመዱ የኢሳያስን መንግስት መጣል ይችላል ወይ የሚሉ ጥያቄዎች ተበራክተዋል። የኤርትራ መንግስትና ተቃዋሚዎች የአሜሪካን ድጋፍ ለማግኘት ወደ ዋሽንግተን ዲሲ ጉዞ አድርገው እንደነበር ይታወሳል። ታዲያ በፊት ብርጌድ ንሓመዱ ይባሉ የነበሩትና አሁን ስማቸውን Eritrean Blue Revolutionary Front በሚል የቀየሩት እነዚህ ተቃዋሚዎች ከአሜሪካ መንግስት ከፍተኛ ባለስልጣናትና ሴናተሮች እንዲሁም የኮንግረስ አባላት ጋር ውይይት ማድረጋቸው ገልጸው ነበር። ከዚያ በኋላ ነው እንግዲህ ይህ ቡድን ዓለም አቀፍ ጠበቃ የቀጠረው። ብርጌድ ንሓመዱን በጀርመን መንግስት እስራትና እንግልት እንደገጠመው ይታወቃል። በአሜሪካ ያለው ቆይታ ግን መልካም እንደሆነና በኤርትራ ያለውን አምባገነን ስርዓት ለማስወገድ ብርጌድ ንሓመዱን የኤርትራ መንግስት አምባገነናዊ ስርዓት ገንብቷል፣ ስለዚህ መወገድ አለበት የሚል እንቅስቃሴ ከጀመረ ሰነባብቷል። ብርጌዱ በተለያዩ ሀገራትም ከኢሳያስ ደጋፊዎች ጋር ሲታገል መክረሙ ይታወቃል። አስገራሚው ነገር ደግሞ ከሰሞኑን ኤርትራ በዓለም አቀፍ ደረጃ ሰላም ከሌለባቸው ሀገር ተርታ እንደምትመደብ ያጋለጠ መረጃ ወጥቶ ነበር። ኤርትራ አገሪቱን ላለፉት 3 አስርት ዓመታት በበላይነት በመራው አምባገነናዊ አስተዳደርና በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም ዝርዝር GPI ላይ ደካማ አፈጻጸም አሳይታለች። አገሪቱ በዓለም ላይ ካሉት እጅግ አፋኝ ሀገራት አንዷ ሆና መቀጠሏ የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስንነት፣ የግዳጅ ወታደራዊ እንግልትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታዩም አስፍሯል።
እነዚህ የውስጥ ፖሊሲዎች ለዲሞክራሲ ማሻሻያ ወይም ለሕዝቡ የላቀ ነጻነት የሚደረገውን ማንኛውንም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አስተዋጽኦ አድርገዋል። የኤርትራው ከሌላው ዓለም መነጠል ያላት ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር ተዳምሮ አገሪቱ በሀገር ውስጥም ሆነ በቀጠናው ሰላምና ደህንነት ላይ ለውጥ እንዳታሳይ ማድረጉ በሪፖርቱ ላይ ተጠቅሷል። የኤርትራ መንግስት በተለያዩ ጊዜያት በብርጌድ ንሓመዱ ላይ ተዘዋዋሪ ጥቃቶችን ለመፈጸም ሲሞክር ነበር። ከነዚህ መካከል ባለፈው ሳምንት በኤርትራ ደቡባዊ ግዛት ኳቲት በድንገት የተጀመረው የጅምላ እስር አሳሳቢ መሆኑን የአካባቢው ነዋሪዎች ሲገልጹ ነበር። ይህ እስር በተለያዩ ሰዎች ላይ ያነጣጠረ ሲሆን ነጋዴዎችን፣ ወጣቶችንና በውጭ ሀገር የሚዲያ ወይም የኤርትራ መንግስትን የሚቃወሙ ዘመዶች ያላቸው ዜጎች ያነጣጠረ ነው ብሏል። በዚህም የብርጌድ ንሓመዱን ደጋፊዎችና ቤተሰቦችን የማሰርና የማንገላታት ስራ በመስራት የብርጌዱን አባላት እንቅስቃሴ ለመግታት ሞክሯል። አሁን ላይ ምን ያህል ሰው እንደታሰረ ትክክለኛው ቁጥር ወይም ሙሉ ምክንያት ማወቅ አስቸጋሪ ቢሆንም አብዛኞቹ እስረኞች ከኳቲት የመጡ ናቸው በማለት ሁኔታውን የሚያውቅ አንድ ምንጭ ተናግሯል። ከተወሰዱት መካከል ጥቂቶቹ የተለቀቁ ሲሆን ሌሎች ከፖለቲካ እስራት ጋር ተያይዞ ወደሚገኘው አላ ወታደራዊ እስር ቤት መዘዋወራቸውን የአካባቢው ነዋሪዎች ተናግረዋል። በተለይ የኤርትራ መንግስት የሚቃወመው ብርጌድ ንሓመዱ እንቅስቃሴን ይደግፋሉ የተባሉ ሰዎች በብዛት እየታደኑ እየታሰሩ እንደሚገኙ ተገልጿል። የኢሳያስ አስተዳደር አሁን አደገኛ ውጥረት ውስጥ መገኘቱን የሚገልጹ መረጃዎች እየወጡ ነው። ልክ እንደ ብርጌድ ንሓመዱ ሁሉ የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን መግለጹ ይታወሳል። የድርጅቱ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል እንደሰጣቸው ገልጸው በአፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት ዝግጅት ላይ እንደሚገኙ ተናግረው ነበር። ከዚያ በኋላ የተለያዩ እንቅስቃሴዎች በማድረግ ላይ መሆናቸው ተገልጿል። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ ስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ነግረውናል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብታችን አለ። የኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ቢሮም ሰመራ ከፍተናል። አሁን ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ እንገኛለን። ስለዚህ ጥሩ ግንኙነት አለን ከኢትዮጵያ መንግስት ጋር ሲሉ ገልጸዋል። ሰመራ ዩኒቨርሲቲ ውስጥ በተደረገው ውይይት የቀይ ባህር አፋር ዲሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩ ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ሁኔታ ሲያስገነዝቡ መቆየቱን የገለጹት አሊ መሐመድ አሁን ወደዚህ የመጡት የኤርትራ መንግስት በትጥቅ ትግል ለመጣል እንደሆነ አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መተን እዚህ ካለው የእኛ ህዝብና ድርጅት ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። ኢሳያስ አፈወርቂ ኤርትራውያን በነጻነት ህይወታቸውን እንዳይመሩ በብዙ መልክ ይጨቁኗቸዋል። እንደ ልብ ነግዶ መኖር፣ መማር፣ አግብቶና ወልዶ ከብዶ መኖር እና ሌላው የዓለም ህዝብ የሚያደርገውን አድርጎ መኖር በኤርትራውያን ዘንድ እጅግ ቅንጦት የሆነ ነገር ነው። ከዚህም የተነሳ ይህን የጭቆና ስርዓት በመቃወምና በመሸሽ በባህርና በየብስ ከሀገሪቱ የተሰደዱ የሀገሪቱ ዜጎች ቁጥር በሀገር ውስጥ ከሚኖረው በላይ ነው ብንል ማጋነን አይሆንም። የሚያሳዝነው እነዚህ ከሀገር ውጭ የሚኖሩት የሀገሪቱ ዜጎች ለቤተሰቦቻቸው ከሚልኩት ገንዘብ አብዛኛው percent በኢሳያስ አፈወርቂ ትዕዛዝ ለመሳሪያ ግዢና ለሌሎች የጦርነት ዓላማዎች ይውላል። ይህ ትክክል አይደለም ብሎ መናገር በፍጹም አይቻልም። ከዚህም ውጪ ኢሳያስ ዜጎቹ ላይ አስገዳጅ ወታደራዊ ምልመላ ያደርጋል። የሚያሳዝነው ይህ የሚሆነው ካለምንም መስፈርት ነው። ሕፃን ሆነ አዛውንት ምንም መስፈርት የለውም። ሁሉንም በጅምላ ለጦርነት ይማግዳል። ይህም አሁን በዓለም አቀፍ ደረጃ እጅግ አነጋጋሪ ጉዳይ እየሆነ መጥቷል። በዚህ በአንደኛው ክፍለ ዘመን ኤርትራውያን እያስተናገዱት የሚገኘው ከልክ ያለፈ ጭቆና በዓለም አቀፍ ሚዲያዎችና የሰብአዊ መብት ተሟጋቾች ድርጅቶች ዘንድም ትልቅ አጀንዳ ሆኗል። ሁሉም ካለምንም ልዩነት የኢሳያስ አፈወርቂን አምባገነንነት በይፋ መናገር ጀምሯል። ይህም የኢሳያስ አፈወርቂ መጨረሻ እየተቃረበ መምጣቱን እንደሚያመለክት በርካታ የፖለቲካ ተንታኞች መናገር ጀምረዋል።